ሱረቱል በይና ናት። መዲና ነው የወረደችው። መካ የሚባል ነገር ይኖራል። 8 ወይም 9 አያት ናት ተብሏል። አላሁ ጀለ ወዓላ ምን ይላል? እነዛ የካዱት ሰዎች አልነበሩም ይላል።
من أهل الكتاب
ተመጽሐፍት ባልተቤት የሆኑ እነዛ የካዱት
والمشركين
ታጋሪዎችም የሆኑት ይላል። ታጋሪዎችም የሆኑት ይላል። እንግዲህ አህለል ኪታቦችም ሙሽሪኮችም ካፊር እንዲሆኑ አላህ ሱብሓነሁ ወተዓላ በዚህ አያት በግልጽ እያስቀመጠ ነው ያለው ማለት ነው። መርሐባ አልነበሩ። ምንድን ነው ያልነበሩት?
منفكين
የተወገዱ አልነበሩ።
حتى تأتيهم البينة
ተምንድን ተኩፍራቸው ማለት ነው። ተሽርካቸው ያገለሉ አልነበሩ። መቼ ድረስ? ግልጽ የሆነችው ማስረጃ እስተመመጣቸው ድረስ። ያ ግልጽ የሆነ ማስረጃ ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ራሶ በይና ብሎታል አላህ። ሌላ ቦታም يا أيها الناس قد جاءكم برهان من الله ቡርሃን ብሎ ጠርቶታል። እዚህ ቦታ ደግሞ ምን አሉት? በይና አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህ ተፍሲሩ ወደፊት መጣ። رسول من الله ተአላህ የሆነ መላእክተኛ ማስረጃው እስከሚመጣ ድረስ ሰው እኮ ሽርክ ውስጥ ተዘፍቆ ነበር እያለ ነው።
رسول من
ኩፍር ውስጥ ነበር ያለው አለ። እና ይሄ ነብይ ማለት ትልቅ ሰው ነው እያላቸው ነው። ትልቅ ባለውለታ ነው። የዲያነውን ያዲያነው እሱ ተመጣ በኋላ ነው። ሰው ተዛ በስተፊት የነበረው ኩፍር ውስጥ ነው። አህለል ኪታብም ተሙሽሪኩም የነበረው ተኩፍራቸው አልተወገዱም ነበር። ያ ነው ሙንፈኪነ ማለት ዛኢሊነ ማለት የተወገዱ አልነበሩም ተኩፍራቸው። መቼ ድረስ? ሐታ ተእቲየሁሙል በይና ማስረጃው አስተመጣቸው። ያ ማስረጃ ማን ነው? ረሱሉ ሚነላህ ተአላህ የሆነው መላእክተኛ አለ። ምንም ያደርግ
يتلو صحفا مطهرة
ንጹህ የሆነ መጽሐፍ ቁርአንን የሚያነብ የሆነ ማለት ነው። ሚነል ባጢል ንጹህ የሆነ ቁርአን ውስጥ አንድ ባጢል የለም። ሁሉም ሐቅ ነው። ሁሉም እውነት ነው። ፊሃ በዛ በሱሁፍ ውስጥ በኪታብ ውስጥ በዛ በኪታብ ውስጥ በሱሁፉ ውስጥ ማለት ነው ኩቱቡን ቀይማ ቀጥ ያሉ ጽሁፎች ያሉበት የሆነ አህካሞች ያሉበት ማለት ነው። ቁርአን የሚናገረው ሁሉም መመሪያ ቀጥ ያለ ነው። አንዱ እንኳ የተሳሳተ የተዛባ የተወላገደ የለውም። ሁሉም ትክክለኛ ነው። አንተ ያለብህ መከተል ብቻ ነው። እንዲህ ያለ ነቢይ ሲመጣ ነው የሰው ልጅ ተሽርክ ተኩፍር ሄዲያ ነው እያለ ነው። لقد من الله على المؤمنين إذ بعث فيهم رسولا إلى آخر الآيات መርሐባ።
وما تفرق الذين أوتوا الكتاب
እነዛ መጽሐፍ የተሰጡ ሰው ያልተበታተኑም في الإيمان به በነቢ በማመን
إلا من بعد ما جاءتهم البينة
ማስረጃዋ ተመጣይ በኋላ እንጂ በፊት በነብዩ ሁሉም ያምኑ ነበር፣ ኪታባቸው ስለሚነግራቸው ነብዮቻቸው አደራ ስላሏቸው። ግማሹ በማመን ግማሹ አላምንም በማለት የተለያዩት መቼ ነው? ያ ማስረጃው ሲመጣ ነብዩ ሲላኩ ነው እያለ ነው። በይና የተፈለገው አሁንም በቅድሙ ማስረጃ መሰረት ነብዩ ናቸው፣ ቁርአንም ተብሏል። ግን
وما أمروا إلا ليعبدوا الله
እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ ለምን ካዱ ይባል ፈሐሰዱሁ ፈከፈሩ ተመቀኞትና ካዱ። ቁርአን እንደሚነግረን በሌላ ቦታ ወማ ኡሚሩ ያልታዘዙ ሲሆኑ አለ
إلا ليعبدوا الله
ያልታዘዙ ሲሆኑ ኢላ ሊየዕቡዱላህ አላህን እንዲገዙ እንጂ ይላል። የሰው ልጅ በተለይ አህለል ኪታብ በኪታባቸው ቁርአን በዛ በመጣላቸው ኪታብ የታዘዙት አላህን ብቻ እንዲገዙ ነበር። ያ ሆኖ እያለ ግን ማስረጃው ተመጣ በኋላ ተበታተኑ። ነብዩ የሚጣሩት ወዴት ነበር? አላህን ብቻ ተገዙ ወደ የሚል ያን ትተው ታላህ ውጭ ያለን ወደ ማምለክ ዑዘይርን እብኑላህ ወደ ማለት አልመሲሁ እብኑላህ ወደ ማለት ተበታተኑ።
ሙኽሊሲነ ለሁ ዲን
ለእሱ ሃይማኖትን ለአላህ ማለት ጥርት አድርገው ሚነ ሽርኪ ተትልቁም ተትንሹ የታዘዙት ይሄ ሆኖ እያለ እያለ ነው አላህ።
ሑነፋአ
ቀጥተኞቹ ነው አላ ዲኒ ኢብራሂም ወዲኒ ሙሐመድ ሰለላሁ ዐለይሂ ወሰለም በነብዩ በኢብራሂም በነብዩ ዲን ላይ ማለት ነው።
ወዩቂሙ ሶላተ
ሶላቱን ደንቡን ጠብቀው እንዲሰግዱ ዘካ እንዲሰጡ እንጂ ያልታዘዙ ሲሆኑ ይላል። ወዛሊከ ዲኑል ቀይማ ያም አላህን ብቻ አጥርቶ ቀጥ ብሎ መገዛት ሶላቱን መስገድ ዘካውን መስጠት ቀጥ ያለ ሃይማኖት ነው ይላል። አለበለዚያ ወልጋዳ ነው። ከአላህ ውጭ ያለን ጨምሮ ደምሮ የሚያመልክ ተሆነ ወልጋዳ ነው። ምንም ጥርጥር የለም። እማይማር ወንጀል ነው የሰራው። ሶላትም ታልሰገደ እንደዚሁ ነው። ሽርክና ሰውየው መሃል ሶላት መተው ነው አሉ። ሌላ ምንም አልቀረው አሉ። ሙሽሪክ ለመሆን የሚቀረው ምንድን ነው? ሶላት መተው ተተወ ሙሽሪክ ነው። ቀጥ ያለ መንገድ ያልያዘ እኛና እነሱ መሀል ድንበሩ ሶላት ነው ብለዋል። ተተው ከፍሯ ብለዋል ነቢ ስ ሰለም። ወልጋዳ ነው። ዘካም እንደዚሁ አይወጅብም ታላለ ባይከፍርም ማለት ነው። ትልቅ ወንጀል ላይ ነው ያለው። ወልጋዳ ነው። ወልጋዳነቱ ተስልምና ባያስወጣው የዘካው ጉዳይ ጀሕዲት አለ፣ ሁሉም ጥርጥር የለም፣ ኺላፍ የለም። ዑለማ መሀል ያው ተስልምና የወጣ ነው። መርሐባ።
إن الذين كفروا من أهل الكتاب
እነዛ ተመጽሐፍት ባለቤቶች የካዱት ተሙሽሪኮችም የካዱት አለ ሚን በያንያ ናት። እዛም እዚህም في نار جهنم ጀሃነሙ እሳት ውስጥ ነው የሚሆኑታል።
خالدين فيها
ማንንም አይፈራም አላህ። እነዛ የካዱት አህለል ኪታብም ቢሆኑ አይ የሙሳ ተከታይ ናቸው እንግዲህ ዒሳን ተከትለናል እያሉ ብሎ አይተዋቸው። ሙሽሪኮችም አላህ ጋራ ሱብሓነሁ ወተዓላ ሌላን ነገር መላይካ የሚጨምሩ፣ ሰው የሚጨምሩ፣ ጅን የሚጨምሩ፣ ሌላ ነፍሳትንም ጉዑዛንም ቢጨምሩ ማለት ነው እሳት ውስጥ ነው የሚገቡት። ያሉትን ይበሉ። ከዛ በኋላ من أهل الكتاب والمشركين ወየት ናቸው? في نار جهنم ጀሃነም ውስጥ ናቸው። خالدين فيها በውስጧ ዘውታሪዎች ሁነው አላህ ያው መዘውተራቸውን ወስኖ ነው የሚያስገባቸው፣ መውጣት የለም።
أولئك هم شر
እነሱ አለ እነዚህ أهل الكتاب ሙሽሪክ የሆኑ ከሃዲዎች ጀሃነም ዘውታሪ ነው የሚገቡት። هم እነሱ እኮ አለ شر البرية أي الخليقة ማለት ነው። ተፍጡር ሁሉ መጥፎ ናቸው አለ። إن شر الدواب عند الله الذين كفروا فهم لا يؤمنون። عند الله الذين ማን ነው? إن شر الدواب عند الله الصم البكم الذين لا يعقلون ይላቸዋል አላህ። ከየትኛውም የእንስሳ ክፍል መጥፎ ናቸው ማለት ነው። ማን አህለል ኪታቦቹ ተሙሽሪኮች፣ ከሃዲዎቹ። ለምን አቅል የሚባል ትልቅ ነገር ተሰጥቶ ነቢዩ ተልከው ይህ ሁሉ መመሪያ መጥቶ ሳይቀበል በመቅረቱ ከእንስሳም በታይ ናቸው ነው ያላቸው። أولئك كالأنعام بل هم أضل أولئك هم الغافلون። ለምን እነዛ አቅል የለም፣ ይህ አቅል አለ። ለእነዛ የተላከ የለም፣ ለእኛ ተልኳል። መጀመሪያ ገና እኮ በአባታችን ጀርባ እያለን ያባበ ألست بربكم قالوا بلى شهدنا ብለናል አይደል? ስለዚህ ይህን ሁሉ ትቶ እንደሱ ያለ ፍጡር እንደውም ከሱ በታይ ያለን ማምለክ ላይ ተወረደ ተዚህ በላይ ሸራለን ታዲያ መጥፎ ናቸው እያለ ነው።
إن الذين آمنوا
እነዛ ያመኑ ሰዎች እና መልካም ስራዎችን የሰሩት እሳ በነዛ ተቃራኒ መልካም ስራ ኢማን መታመን በሚገባበት ሁሉ ያመኑ። ተዛ ኢማን ይበቃኛል ብቻ አይበቃም። ኢማን በልብ ነው የለም፣ በእስላም ውስጥ አይታወቅም። ኢማን የሚባለው እንደውም በልብ አምኖ በምላሱ ተናግሮ በሰውነቱ ሲሰራ ስለሆነ وعملوا الصالحات እያለ ነው። ሷሊህ ለመባል ደግሞ ሸርጥ አለው። ልብ በል፣ ኢኽላስና ሙታባዓ መስራት ብቻ ሌላ አመልን ሷሊህ የሚያስብልልን የምትሰራው ስራ በኢኽላስ ስራው ኢኽላስነቱ ብቻ አይበቃም። ደግሞ ቢድዓውን እየሰራህ ኢኽላስ ብታረግ አይቀበልህም። አንተ ዘንድ ይጣልሃል፣ እንደውም ጥሜት ታተርፋለህ። እንግዲያስ ምን ያስፈልጋል? ሙታባዓ ያስፈልጋል። በዛ መልኩ የሰሩት أولئك እነሱ እኮ هم እነሱ خير البرية ተፍጡር ሁሉ የበለጡ ናቸው ይላል።
جزاؤهم
ደመወዛቸው ጌታቸው ዘንድ جنات عدن የመቀመጫዋ ጀነቶች ናት ይላል። ጀናት ነው፣ የጀነት ጀምዕ ነው። የመቀመጫዋ አትክልት ናት አለ።
تجري من تحتها
ከስሮቿ አራት ወንዞች የሚፈሱባት የማር፣ የወተት፣ የጠጅ ውሃ።
خالدين فيها أبدا
ዘውታሪ ሆነው فيها በውስጡ أبدا ሁል ጊዜ መሞት የለ መውጣት የለ። ቅድም እንዲያልኳችሁ የዘላለም ደስታ አላህ ተነሱ ያድርገን። رضي الله عنهم አላህ ተነሱ ወዶላቸው ነው ደግሞ የሚገቡት። ምንም የሚቆጣባቸው ورضوان من الله أكبر أحل عليكم رضواني فلا أسخط عليكم أبدا ይባላሉ። ምን ልስጣችሁ ላቸው አስገብቶ ሁሉ ዘርግህልን። አይ አሁን በኋላ አልቆጣባችሁም፣ የኔን ውዴታ በእናንተ ላይ አስፍን ያለሁ በእናንተ ላይ አስፍሬ ያለሁ ይላሉ ነቢ صلى الله عليه وسلم። ቁርአን ለዚህ ብሎም ብሎታል። ورضوان من الله أكبر ተብሏል። ይሄን ያገኛሉ።
ورضوا عنه
ተሱም ተደስተው ነው እንዲው ይሄ ቀረብን ብለው በአላህ የሚከፋቸው ነገር የለም። የሰጣቸውን ሁሉ ያስደስታቸዋል፣ የሚፈልጉትን ሁሉ ያገኛሉና ማለት ነው። ورضوا عنه ማለት ይሄ ነው። በሰሯት ስራ አንድም ሳጎል እንደውም ተነባብሮ ስለሚሰጡ ይደሰታሉ። ذلك لمن خشي ይሄ ይላል።
ذلك لمن خشي ربه
ይሄ ሁሉ የሚገኘው ልብ በል ማጠቃለያ የሆነው لمن خشي ربه ነው። ጌታውን ለፈራ ነው። ጌታውን ለፈራ ነው። ጌታህን ፍራ ሁሉ ታገኛለህ። ታልፈራ ወደቅ። አላህ ምንፈራ ያድርገን። وبالله التوفيق وآخر دعوانا الحمد لله።